ዊናና ሄሉ ግንኙነታቸው ምንድን ነው? እውነት ሄሉ ለዊና እህቱ ነች ወይስ አይደለችም የምትሉ ሰዎች አላችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ጀማ? ደህና ናችሁ አላችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ያው ዛሬ እንግዲህ እውነት እውነታውን ልነግራችሁ ነው የመጣሁትኝ። ብዙዎቻችሁ ግራ ስለተጋባችሁ በ comment በየቦታ ብዙ ነገር ስለምትሉ ለምን እኔ እውነታውን አልነግራችሁም? ምክንያቱም ስለማውቅ ማለት ነው። ሁሉንም ነገር ስለማውቅ ለምን አልነግራችሁም ብዬ ነው። ሲቀጥል ደግሞ እነ ሩታና አብርሽ እንግዲህ ዛሬ ቃል ተገባብተዋል። ሰምታችኋል አይደል? እና በጣም ነበረ ደስ የሚለው። ቀጥሉበት ማለት ነው። ዊናና ሄሉ እህቱ ነች፣ ወንድሟ ነው። ግን ለምን ይሄንን ነገር ለምን እንደፈጠረባችሁ ይገባኛል። የሆነ ጊዜ አባይ ቲቪ ላይ interview ተደርገው ማርክ ማለት ነው ሄሉን ያገኘኋት ከሌላ ሀገር መታ ነው ያገኘኋት ብለዋል ማለት ነው። እንደዛ ነገር ተናግሯል። በነገራችን ላይ ይሄ ነገር እኔ ራሱ እየተጠራጠርኩ ነበር። እንዴት እዛው ቡታጀራ ልጅ ሆና የዊና እህት ሆና እንዴት ነው ከሌላ ሀገር መታ ነው የተዋወቅኳት አለ ብዬ በጣም ገርሞኛል። ለእኔ ራሱ እናንተ ብቻ ነው ጥያቄ የሆነባችሁ፣ እኔ ደግሞ ጥያቄ አልሆነብኝ፣ ምክንያቱም ስለማውቃቸው ማለት ነው። እና እህቱ ነች ወንድሟ ነው። ገባችሁ? እና ብዙዎቻችሁ ያኔ የውሸት ምናምን ነገር ነው የሚመስላችሁ። የውሸቱንማ ያው የዛኛው ከእንትና ከማርክና ከእሷ የነበራቸውን የፍቅር እንትን ነው፣ እሱ የውሸት ነው፣ የማይካድ ሀቅ ነው እንጂ ከእሱ ጋር እህት ሆነች ለዊና ማለት ነው። ትክክል ነገር አትጋቡ ማለት ነው። ገባችሁ አይደለ? ስለዚህ ያው አሁን በራሷ YouTube channel ከፍታለች። YouTube channel ለምን ተከፈተልኝ እኔ አልፈልግም ብላ ቀውጥ አድርጋዋለች። በነገራችን ላይ ያው በጊዜ እኔ ቪዲዮም አልሰራሁም። ሲቀጥል ደግሞ ያው መጀመሪያም ወደ YouTube አልመጣም፣ YouTube channel አልፈልግም፣ በማንም ሰው YouTube channel አትመጣም ብለው ነበረ። ያው የ YouTuber ማመን አስፈላጊ አይደለም። እኔም አትመኑኝ። በነገራችን ላይ እኔ ያልኳቸው ትልልቅ YouTuber ኦችን ነው እንጂ እንደኔ ትንንሽ ጀማሪዎች ምናምን ነገር አይደለም እያልኩ ያለሁት። እኔ ሀቅ ነው የማወራው። እኔ ግን እመኑኝ፣ እውነት እመኑኝ። ያው ትልልቆች የማሶችን አትመኑ እያልኳቸው ያለሁት እና ብላ ነበር፣ ግን ተከፈተላት። ይሄ በቃ ለምንድን ነው እንደዛ ያለችው? አልፈልግም አላለችም ነበር ወይ? አሁን ለምን ተከፈተላት ብለው ብዙዎቹ ብዙ comment ብዙ ነገር ብለዋል ማለት ነው። እና ያንን እንትን ለማለት ነው እንጂ YouTube እንዴት ነው የማትፈልገው? አንድ ሴት ከአንድ ወንድ ጥንድ ሆና መታ መቼስ የመጣችው YouTube channel እንዲከፈትላት ፈልጋ ነው፣ መስራት ፈልጋ ነው የመጣችው። ስለዚህ እስከመጣች ድረስ YouTube channel እንደሚያስፈልጋትና እንደምትፈልግ ያው የራሷን ፍላጎቷ ነው። ያው አልፈልግም በየትኛው ቻናል አትመጣም ብለው ስለተናገሩ ብቻ ነው ያንን አልፈልግም የ YouTube channel ምናምን ነገር ብላ ያለችው ማለት ነው። ይሄም አይተመን ነገር ነው፣ እኔም አላምነው ነገር ነው። ያው ሁላችሁንም እዚህ ጋር እንደሆናችሁ የምትመጡት ነገ ደግሞ ለየራሳችሁ YouTube channel ኖሯችሁ ቶሎ subscribe እንድታገኙ ቶሎ እንድትፈምሱ ብላችሁ ነው እንደሆናችሁ የምትመጡት። ያንን ከዛ በኋላ ደግሞ እንደመጣላት ነገር ይመጣል። ልክ እንደነሱ እንደመለያየት ነገር ከዛ ደግሞ YouTube channel ይከፈታል። ይሄ የተበላ እቁብ ነው የሚባለው አለ አይደለ? በቃ እንደዛ አይነት ነገር ነው። ማንም ግር ሊለው ማንም እንትን ሊል አይገባም። ይሄ በቃ ትክክለኛ ነገር ስለሆነ ማለት ነው። በቃ ወንዶችም የሚፈልጉት subscribe ሴቱን ይዘው ሲመጡ subscribe እንዲኖራቸው ብዙ ተከታታይ እንዲኖራቸው ነው። ሴቶቹንም ደግሞ ከወንድ ጋር ሲቀርቡ እነሱን ደግሞ የራሳቸውን የ YouTube channel ከፍተው ቶሎ እንዲፈምሱ ነው የሚያቀርቧቸው። ገባችሁ አይደለ? አሁን ከነኚህ ከሚመጡ ሁላቸውንም እያንዳንዳቸው YouTube channel ይኖራቸዋል። ይሄ ነገር ምንድነው? ትውውቅ አደረገላቸው። ቶሎ subscribe ያገኛሉ ምናምን በቃ ይሄ ነው። ተዋውቀዋል ከሰው ጋር ማለት ነው። እና ለምን መጣች፣ ለምን YouTube channel ከፈተች፣ እንዲህ ያላለችም ነበረ ወይ ብላችሁ አታስቡ። መጀመሪያም ደግሞ ሀሳቡ ምን እንደነበረ ማወቅ አለባችሁ ሁላችሁንም ማለት ነው። አዲስ መሆን የለባችሁም። ሁሌ አዲስ ሰው አዲስ ይሆናል እንዴ? ሰው አንዱን አይቶ እኮ ይማራል ማለት ነው። ከሌም እኮ እንደዛ ነበረች፣ አሁንማ YouTube channel ከፍታለች ምናምን እንደዛ ይባላል። ግን አሁን እኔ ጥያቄ ሩታ የ YouTube channel የላትም።
እኔ አሁን በቃ ይሄ ነው፣ የራሷ ሊኖራት ይገባል። YouTube channel ይኖራት ለራሷ ማለት ነው። ምክንያቱም ሁላቸውም አላቸው ለእያንዳንዳቸው፣ አሁን ይከፍታሉ። ሁላቸው እያንዳንዳቸው ይከፍታሉ። ይሄ ሀያት ከሙቤ የምትል የምትሰራ፣ ከኤፍሬም የምትሰራ፣ እያንዳንዳቸው በቅርቡ ጠብቆ YouTube channel ከፍተው ይመጣሉ። ስለዚህ ሩታ እስካሁን ድረስ የብዙ ሰዎችን እንትን እያለች ነው። የራሷ YouTube channel ያስፈልጋታል፣ መያዝ አለባት፣ ትክፈት። በነገራችን ላይ ሩታ ማለት ነው YouTube channel አሁን አሁን ከፍታ ብትመጣ 24 ሰዓት ባልሞላ ሰዓት በአንድ ጊዜ ትፈመሳለች እሷ። ማሻላ በዚህ ነገሯን እኔ እንትን አይደለም፣ አልዋሽም። ትክክል ነገር ነው እያወራሁት ያለሁት። እና አንድም ደግሞ ለምን ለእሱ አይከፈትላትም ብዬም ብዙም እንትን ማልለው ቶሎ እንደምትፈምስ ስለማውቅ ነው። ከሁላቸውንም እንደምትበልጥ ስለማውቅ ነው። ብዙም እንትን ማልለው ማለት ነው። ይከፈትላት ምናምን እንደዚህ ብዬ ብዙም አላወራው እና ይሄንን ጠንቅቃችሁ ማወቅ አለባችሁ። ግን ቢከፈትላትም አይከፋም፣ አይከፋም። ደግሞም ለምንድን ነው ማይከፈትላት? ያው ይገባችኋል፣ ብዙዎቻችሁ ማለት ነው ይገባችኋል ብዬ አስባለሁ። ቢከፈትላት እኔ ደስ ይለኛል። እንደ ማናቸውንም YouTube ኖሯት ብትጠቀም። በባለፈ እንደውም አብርሽ ሲለነበረው እሷ አታይም፣ YouTube channel አታይም፣ ሚዲያ አታይም ነበረ ሲለነበረ የእኔ ቻናል የእሷ ነው ብሎ ነገር የለም። ነገ ምን እንደሚፈጠር የሚታወቅ ነገር የለም። ያው እንደነገርኳችሁ ነው። ዛሬ ብትከፍት ነገ ትፈመሳለች። So ዛሬው በዛሬው ትፈመሳለች እሷ። እና ይህን ሁሉ ከፍቶ ከፍቶ የመጣ በእሷ በሩታ chance ነው። በሩታ ነው ሁሉም ይሄ YouTube ከፍቶ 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 የሚመጡት በብዛት በእሷ የመጣ ነው። ምን ብዙ ሰዎችን አስፈምሳለች ሩታ ማለት ነው። አይደለም እነሱም ብቻ YouTube channel ከፍተው ሁላችንም ሁላችንም እኔም ሌላም ይሄ የሚሰሩትንም ሁላቸውንም እሷ ከመጣች ነው አይደል አብርሽ ሩታ እያልን እየሰራን ያለ ነው። አብርሽም ይሁን ሩታ በቃ ለሁላችንም እንትን ብለዋል፣ አሰርተውናል። በዚህ እኔ አመሰግናቸዋለሁ፣ አመሰግናቸዋለሁ። ያው በዛ ጊዜ ስድብም ቢኖር ትችትም ቢኖር ምንም ቢኖር ከአንዱ ጎን ተጠቅመንበታል፣ ከአንዱ ጎን ደግሞ ተሰድበንበታል። ይሄ ማይካድ ሀቅ ነው። ገባችሁ አይደለ? ስለዚህ በጣም ደስ ብሎኛል። እኔ ግን ተጋብተው ባይ ደስ ይለኛል። እውነት ለመናገር እኔ በፊት ሩታን ተቻት ነበረ፣ ምን እላታለሁ። አሁን ግን ወጣሁኝ ከዛኛው ማለት ነው። ምክንያቱም አንድ በሰው ህይወት መግባት ስለማልፈልግ፣ ሁለትም ደግሞ ቢገቡ ራሱ ብቃት አላት። ይሄን ነው ልላችሁ የመጣሁት። ስለ እንትና ግር ያላችሁ ሰዎች እህትና ወንድም ናቸው። ስለዚህ ይሄን ልላችሁ መፈልግ ባጭሩ። ስለዚህ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን ለኢትዮጵያ ይሁን። እናንተም በስደት ያላችሁ እህት ወንድሞች አላህ ይጠብቃችሁ፣ እነሱን ደግሞ ፍቅራቸውን ያብዛላቸው። አንተም ረሙዬ ማለት ነው የኔ ምን ልበልክ የኔ ቆንጆ ረሙ፣ በዚህ አጋጣሚ በጣም ነው የምወደው ማለት ነው። እውነቴን ነው የምላችሁ፣ በጣም ነው ደስ የሚለኝ ነው። አንተም ደግሞ ያው እንግዲህ እንደዚህ አይተሃቸው እንዲህ ከምትሆን አንተም እንግዲህ ያው አንዷን ይዘህና አንድ አንድ ዘጥ እንደሆነ ና እንግዲህ ሌላ ምን ይደረጋል? እና ሰላም ቆይልኝ። ቻው ቻው።